ሀገር በቀጣይነቷ ጎዳናም በርካታ ጽናትን የሚፈትኑ፣ ትዕግስትን የሚያስሟጥጡ ስንክሳሮችን ታልፋለች። ታዲያ የሕዝቦቿ ጽናት ከመንግስቱ ጥንካሬ ጋር ተዳምሮ በየመንገዱ የሚያጋጥምን መሰናክል በድል ለማለፍ ያግዛል። የረጅም ዓመታት ታሪክ ያላት ኢትዮጵያም የስልጣኔ መነሻ፣ የሰው ልጅ መገኛ የሆነች የአያሌ ታሪክና ባህል ባለቤት ብትሆንም የቀጣይነቷን መሰረት የሚፈታተንና የሚገዳደር በርካታ እንቅፋቶችን አስተናግዳለች። የቀጣይነትን ግንብ የሚደረምሱ ስንክሳሮች እንዲሁም አዲስ ያቆጠቆጡ ተግዳሮቶች ሳይበግሯት በየዘመናቱ ያጋጠሟትን ተግዳሮቶች በድል ተወጥታ ዛሬ ላይ ደርሳለች። የሀገር ፍቅር ስሜትን የተቀባ እንዳለ ሁሉ የቀጣይነትን መሰረት ለመናድ የሚራኮትም አይታጣም። የሀገረ መንግስት ግንባታውን ከተዛባና እውነታን ከለቀቀ ትርክት ጋር አዛምዶም ኢትዮጵያን ለመበታተን በማለም ያደረጋቸው ጥረቶች ያልተሳካለት የትህነግ ቡድን ይፋዊ ጦርነትን አማራጭ ካደረገ ዋል አደር ብሏል። የኢትዮጵያውያንና የኢትዮጵያዊነት ጥላ የሆነው አንድነት የጎረበጠው የትህነግ ቡድን ይህን ጥላ በመከፋፈል እሳት ለማጥፋት ሲጥር መቆየቱም የቅርብ ጊዜ ትውስታ ነው። ይሁንና ኢትዮጵያውያን ላይ በለፈፈው የጦርነት ነጋሪት አማካኝነት በርካታ የሰሜኑ ክፍል ነዋሪዎች መተኪያ የሌለው ሕይወታቸውን ትርጉም የለሽ ለሆነው የህወሓት ትልም ገብረው ማለፋቸውም አሁን ላይ የበርካታ ትግራይ እናቶችን ጸጸትን ለብሰው ቁጭትን በሆዳቸው ይዘው እንዲቀሩ አድርጓቸዋል። ለሰብአዊነት ቅድሚያ በመስጠት ጦርነቱ እንዲቆም በማድረግ መንግስት የትግራይ ክልል ነዋሪ ሰብአዊ እርዳታ እንዲያገኝ ውሳኔዎችን አስተላልፏል። በዚህም ከዓለም አቀፍ የተራድኦ ድርጅቶች ጋር በጋራ በመሆን የሰብአዊ እርዳታዎች ወደ ትግራይ ክልል ያለማቋረጥ እንዲጓጓዝ በማድረግ ላይ ይገኛል። ወትሮም ሰላም፣ መረጋጋትና ስክነት የሚጎረብጠው የትህነግ ቡድን ግን አሁንም የዓለም አቀፉን ማህበረሰብ ትኩረት በመሳብ የኢትዮጵያን ስምና ተግባር ለማጠልሸት የሰብአዊ እርዳታዎች በትክክለኛው መንገድ ወደ ክልሉ አለመድረሳቸውን ሐሰትን በተሞላው ቅጥፈትን በተላበሰው አንደበቱ ያለ ሀፍረት እየለፈፈ ይገኛል። ከዚያ ባሻገርም የክልሉን ሁኔታንና የነዋሪዎችን መገኛ ታሳቢ ያደረጉ አልሚ ምግቦች፣ የሕክምና ቁሳቁሶችና ሌሎች ሰብአዊ ድጋፎችን የጫኑ አውሮፕላኖች ወደ መቀሌ እንዳይገቡም የትህነግ ቡድን አስተጓጉሏል። ይህ ታዲያ እታገልልሃለሁ፣ ጮራን አሳይሃለሁ እያለም ለሚሸነግለው የትግራይ ሕዝብ ከብርሃን እያራራቀ ወደ ድቅድቅ ጨለማ እየከተተው እንደሚገኝ ፍንትው አድርጎ ያሳየ ተግባር ነው። ሌላኛው የቡድኑ አፈቀላጤነትን የሚያመላክተው ደግሞ መንግስት ለእርዳታ አቅርቦት ስርጭት በሚል በየወሩ ወደ 2 ሚሊዮን ሊትር ነዳጅ ወደ ትግራይ ክልል እንዲገባ ከፈቀደ በኋላም በክልሉ የነዳጅ እጥረት በመኖሩ ምክንያት የአየር ማረፊያው ስራ እንዲያቆም ተገደናል ሲል ያዞ እምባ እያነባ መናገሩ ነው። ከዚህ ጀርባ ታዲያ ለዳግም ጦርነት የክልሉ ህዝቦች በተጠንቀቅ እንዲዘጋጁ እየለፈፈና እያስገደደ የሚገኘው ቡድኑ ራሱን ለማደራጀት እንዲሁም ለማጠናከር እንዲያግዘው በዋነኛነት እየተጠቀመው የሚገኘው ከፌዴራል መንግስትና ከዓለም አቀፍ ተራድኦ ድርጅቶች ወደ ክልሉ ዜጎችን መሰረት አድርገው በሚጓጓዙት እርዳታዎች ላይ ተንተርሶ መሆኑን ያሳያል። የሰላምን ጠረጴዛ በመርገጥ ለዳግም ጦርነት ትንፋሽ በማሰባሰብ ላይ የሚገኘው ቡድኑም በዋናነት አቅሙን የሚያጠናክርበትና ወደ ጦር አውድማ የሚገባበት ድፍረትን የሚያላብሰው ሀብትን ለማግኘት የሰብአዊ እርዳታዎችን ከምስኪኖች ጉሮሮ ላይ በመንጠቅ ላይ ይገኛል። ቡድኑ ላረቀቀው የተደራጀ ታጣቂ ግንባታም ሀብት ማሰባሰብ ዋነኛና አድራሽ ጎዳና መሆኑን በማመን ነው። የክልሉን ህዝቦች መጠን ተንተርሰው የሚላኩ ድጋፎች በቂ አይደለም በማለት ትልሙን ፍንትው አድርገው የሚያሳይ አቋምን የያዘው። የአንድነት ጥላቻው አቆጥቁጦ ወደ ኢትዮጵያን ጥላቻ መርቅዞም ዛሬ ላይ ኢትዮጵያን ለማፍረስና ለመበታተን አፈሙዝ እንዲስብ አድርጎታል። ይህን ለማሳካትም እስከ ሲኦል ድረስ እንደሚወርድ በግልጽ የሚያሳየው ከንጹሐን ጉሮሮ ፈልቅቆ የወሰደውን ምግብ ወደ ጦር መሳሪያነት ለመቀየር ሲጣጣር ማየት ነው። የአሸባሪው ትህነግ ቡድን ለበርካታ ጊዜያት ባመረቀዘም እንዲሁም አዲስ ባቆጠቆጠ የኢትዮጵያዊነት ጥላቻው መነሻ ብቻም ሀገርን ለማፈራረስ በመቋመጥ የጀመረው ጦርነት የትግራይ ዜጎችን አንድ በአንድ ደመከልብ በማድረግ መቋጫውን እንዲያገኝ የሚያደርግ ነው።
መውጣት አለበት፣ no ብሎ መውጣት አለበት። ምክንያቱም እስከ መቼ ነው? አሁንም ህወሓት እያደረገ ያለው ለተጨማሪ እልቂት ነው። ለተጨማሪ አሁን የሰማን ነው። ከእድሜ በታች 14፣ 15፣ 17 ልጆች ናቸው የተመለመሉ ያሉት። ምን ለማምጣት ነው? At the end of the day እስካሁን ያለቀው መጠየቅ አለበት። ልጆች የት ሄዱ ብሎ መጠየቅ አለበት።
የሁሉ መስዋዕት ተከፍሎ ምን ተገኘ ብሎ መጠየቅ አለበት።
ታዲያ ትርጉም የለሽ ትርፍ አልባ ለሆነው ውጊያም የአብራኩ ክፋይ ልጁን የአፈሙዝ ማብረጃ እንዲያደርግ ሲገደድ የቆየው የትግራይ ሕዝብ ግን አሁን ላይ ሁኔታው እንደ ጠዋት ጩራ ፍንትው ብሎ የታየው ይመስላል። ለዚህም ነው ጦርነት የተጠነሰሰበት የሆነው የህወሓት ቡድን ለዳግም ጦርነት በሚያደርገው ዝግጅት የሚገብሩት መርቀው የሚሸኙት ልጆች እንደሌሏቸው በድፍረት እየተናገሩ ያሉ እናቶች የበዙት። አሁን ላይ የሽብር ቡድኑ ተቀዳሚ ትልም የሆነው ኢትዮጵያን የማፈራረስ ትልም ውስጥ እኩይ ዓላማውን ግባቸውም ቅዠቱን ቅዠታቸው አድርገው የተጓዙ በርካቶች ናቸው። ነገር ግን አሁን ላይ የትግራይ ክልልን ህዝብ ከመታደግ ይልቅ ወደማይወጣበት አዘቅት ውስጥ እየከተተው እንደሚገኝ የተረዱም የሴራው አንጋቢዎች ሁኔታዎች ፍንትው ብለው እየታዩቸው ይገኛሉ። ይህ ታዲያ በሽብር ቡድኑ መካከል መከፋፈልና ሁለት ጽንፍ የያዘ ቡድን እንዲፈጠር አድርጎታል። ወትሮም የህብረትና አንድነት ውል የጠፋው የሽብር ቡድኑም አሁን ላይ ባጋጠመውና ወደፊትም በሚያጋጥመው መከፋፈል የእውነት ፀሐይ የሐሰትን ከለላ ፍንትው የምታደርግበት ጊዜ ሩቅ አለመሆኑን ያመላክታል።